ስደት መፅናስ እንታይ ዓይነት ትምህርቲ ትምህርና? ስደት መጥታችን ምን ሰርተን ተለውጠን ወይ አልተለወጥንም ወይ ምናምን ብለን የራሳችን አስበን አናውቅም። እኛ ማለት ነው ብዙ ነገር እናቅዳለን። ይሄ ያደርጋለሁ ወይ ወንድሜ፣ ይሄ ያደርጋለሁ እህቴ፣ የራሳችን እንኳ አስበን አናውቅም። እኛ ራሳችን ሀገራችን ገብተን ምን እንሰራለን? ዛሬ የምናደርገው ነገ እናደርገዋለን ወይ እያልን አስበን አናውቅም። እና እህቶቼ ሁላችሁ ማለት ነው የወንድምሽ፣ የእህትሽ፣ የእናትሽ የምትሰጪው ብር ስጪው አትስጪው አይደለም፣ ግን ነገ እኛ ስደት ላይ በቃን ብለን ወደ ሀገራችን ስንገባ ማለት ነው፣ ሀገራችን ገብተን ብር ከሌለን ማንም ሰው ወደ እኛ ጠጋ አይልም። ሓደ ሰብ ማለት እዩ ኣብ ሕናስ መፁስ ኣይፅጋዕ እዩ ትረድክን። ቅርሺ እንድሕር ደይብልና ሕና እንድሕሪ መኖርያና ደሰራሕና በቃ ድኾነ ነገር እናባዕልና ደውልናዮ ነገር እንድሕር ኣስተኻኸልናስ ዋላ 10 ገብሪ ሓውና ይኹን ዋላ 10 ገብሪ ወላድኻ ይኹን ስደት እናበርካ ዓድኻ ትኣቱ ኣለኻ ብዙሕ ሰብ ኣይፈትየካ ኣይትረድክን። ስደት ኣብዚ ኮይንናስ ኣሕና ኸዚ ሓወይ ሃም ዝኾነ ሓፍተይ ሃም ዝኾነ ኣኮይ ወዲ ሓፍትነይ ምናምን እናበልና ብዙሕ ነገር በቃ ንህብ ትረድክን። ቅርሽስ በቃ ንህብ ኣብዚ ኮይና ሕና እንደክም ኣለና፣ ንሰርሕ ኣለና፣ ድደክመናለስ ኣይመስለና ትረድካ ትኽንዶ ኣሕዋተይ። ኸዝለ ስደት ዝኾነና ከም ኣዚ ስደት ሰርሕና ኣይትልወጥናሉ። በቃ ድኻም ንጎት ላዕልኻ መከንሳ መሳሓ በቃ እዚ ሕድረና ሕናስ ሓቀኛ ነስ ግርም ክለኒ ማለት እዩ። እና ማለት እዩ ደቂ ዓበይቲ ዋይ ኣሕዋተይ ድናኽን እህቴ ወንድሞች ሁላችሁ ማለት ነው ስደት በቃን ብለን ወደ ሀገራችን እንደምንሄድ፣ ከስደት ላይ ደግሞ ስደት ብዙ ነገር ያስተምራል እኮ። እዚህ መጥተን ሀገራችን ሰርተን የማናውቀው ነገር እየሰራን አይደል? ብርም ሀገራችን ተገኝቶ ማይታወቅ እዚህ በሰራን እያገኘን አይደለም፣ ግን አጠቃቀሙ አንችለውም እኛ። ዋናው ነገር ሰርተን ካመጣ ነው አጠቃቀሙ ማወቅ አለብን። መስራት ብቻ እኮ ጥቅም የለውም። ሰርተን ለፍተን ወደ ሀገር እንልካለን። ሀገር ደግሞ ይሄ ወንድምሽ ማለት ነው 10 ጊዜ ብር ብትሰጪው አልጠግበውም እኮ። አንቺ ድካምሽ ራስሽ እድማችን እየሄደ ነው። እዚህ ተቀምጠን እኛ ማለት ነው አናውቀውም እኮ። ጠዋት እንነሳለን፣ ወደ ስራ እንገባለን አይደል? ግን የእኛ እድሜ እየሄደ ነው ወይም ምን እያለ ነው አናውቅም እኛ። እና አሁንም እኔ የምነግራችሁ ማለት ነው እህቶቼ፣ እኔ ከእናንተ በልጬ አውቄ ሳይሆን በቃ ስደት በቃን ብለን ወደ ሀገራችን መግባት እንዳለብን ሆኖ እንዳለ ብራችን ትንሽ ሰረት ሰረት አድርገን ብራችን የያዝ አድርገን በቃ የራሳችን ያልነው ነገር አስተካክለን ወደ ሀገራችን ብንገባ ይሻላል። ስንት ሰው አለ ስደት ላይ ያለች ሴት ለትዳር አትሆንም ይባላል። ይህ አባባል ግን ግራ አልገባችሁም? ለምንድን ነው ስደት ያለች እህታችን እህቴ፣ ስደት ያለች እናቴ፣ ሁሉም ማለት ነው አገር ገብታ ለትዳር አትሆንም የሚባለውስ ለምንድን ነው? ምንድን ነው? እኛ እኮ አገር ቤት ራሱ እኛ ነው ምን እንትን ያልነው ያለ ነው። እኛ እያገዝ ነው፣ እኛ ሁሉም ነገር እንትን እያልን ነው እንጂ እና እኮ እዚህ ሆነን ማለት ነው ጭንቅላታችን ተበላሽቶ ርእስና ሓምና ገለስ ኣይኮነ ብዙሕ ስለንሓስብ ርእስና እዚ ብዙሕ ብዙሕ ማለት እዩ። ኣብዚ ውሽጢ ድኖ ኸዚ ዓዲ ድኖ እኮ ዳሕና ስለ ደኣንትና ጉዳይ እኮ ምንም አይመስልም። አገር ቤት ያለው ሰው ማለት ነው ስለኛ ጉዳይ ምንም ዳንታ የለውም። ገብታችኋል አይደል? ስለኛ ማለት ነው እኛ ስደት ላይ ያለን እህቶች ማለት ነው የራሳችን ምን እንበላለን ምናምን ብለን እንኳን አናስብም እኮ። እኛ የምናስበው ምንድን ነው? እህቴ ምን ሆናለች? ወንድሜ ምን ይበላል? ወንድሜ ምን የጎደለው ነገር አለ? ወራችን ስትደርስ ማለት ነው ወንድሜ ምን ትፈልጋለህ? እንደዛ ነው በቃ። የእኛስ መቼ ነው? እኛ ስደት በቃን ብለን ወደ ሀገራችን ገብተን የምንሰራው እረፍት የምናደርገውስ መቼ ነው?
እኮ ነው ዋናው ነገር። የእኛስ መቼ ነው? እና ዛሬ ማድረግ ያለብን ነገር ቆም ብለን ስናስበው ማለት ነው። እኔ ያለፈው አልፈዋል፣ ተውት። እንዴ እኮ ያለፈ ነገር የተደፋ ነገር አይታፈስም አይደል ይላሉ ትላልቅ አባታችን ማለት ነው። እና የፈሰሰ ነገር አይታፈስም። ከአንዴ ካለፈ ነገር ያልፈዋል። ከእንግዲህ ትምህርት ይሆነናል። ትምህርት ስለመሆነን እኛ ደግሞ በቃ ያለፈ ነገር አልፈዋል ብለን አመትም ቢሆን 2 አመትም ቢሆን ሰርተን ወደ ራሳችን እህትሽ ወንድምሽ ትደውያለሽ፣ አገር ቤት ትደውያለሽ፣ አባቴ እናቴ እንዴት ናቸው ደህና ናቸው ብለን በቃ ደህና ከሆኑ እኛም ብራችን ቆርጠጥ ብራችን ቅምጥ አድርገን የሆነ ነገር አድርገን ማለት ነው። በቃ ሀገራችን ገብተን እረፍት ከእናት ከአባት ቤት ስደት ኑሮህ እኮ ብዙ ነገር አለ። እዚህ እኮ ስንት ችግር ይዘን ነው ቁጭ ያልነው እዚህ ማለት ነው። ተመችተን ደልቶን አይደለም። ባዘንም በደስታም ስደት ላይ ብቻችን ሆነን ነው ቁጭ የምንለው እኛ እኮ ውስጣችን ስንት ነገር ይዞ ውስጣችን ስንት ነገር ቆስሎ ናፍቆትም ቢሆን በቃ ሁሉ ብዙ ነገር አለ ውስጣችን ስትናገረው ማለት ነው። ግን ይሄ ተናግረን አይጨረስም አይደል? እና አሁን ላይ ስደት ማለት ያስተምራልም ጉዳትም አለው ጥቅም አለው። ጥቅሙ ደግሞ ብር ሰርተን ወንድማችን እህታችን ምናምን እናግዛለን። በቃ ትርፋማ እንሆናለን። ግን ትርፋማ ብንሆንም እኛ ራሳችን አገባብ የለንም፣ በስነ ስርዓት አንጠቀምም። ሰምታችኋል፣ ሰላም የምትለው ማለት ነው የሀገራችን ሰምዕኽና ኢኽን ሰላም ጸጋይ ድበለት ማለት እዩ። ሰላም ጸጋይ ኣሕዋታ ሰርሓ እያ ትብል። ኣሕዋተይ ህንዳ ደው ካብ ኣደወይ ልዕሊ ኣነ ሓግዘዮም፣ ኣነ ሰርሐዮም፣ ኣነ በቃ ኩሉ ነገረስ ካብ ኣደወይ ድገበረትሎም ኣነ ገረዮም እያ ትብል። እና ኸላስ ኸዚ ከታውልኩ ሓዋ ኣብ ርእሳ ኣብዛ ርእሳ ኮይድ ከፍ ኣብዛ ርእሳ ኮይድ ከፍ ማለት እዩ። ኸዚ ለለ ዳሕና ወላማ ሓቂ ኣይኹን እዚ ነገር እዚ እኮ ሓቂ ክኾን እዩ ኣይኮን ሓደ እግዚኣብሔር እዩ ዝፈልጦ። ሰላም ኸዚ ሓዋ ሃምኡ ድዩ ብሓቂ ድዩ ሃምኡ ልናገር ኣሎ ትግበር ከለይ የብልኺ ድዩ ይብል ኣሎ። ትክክል ድዩ ኣይትክክል እዩ ኣሕና ይኮነ ንፈልጦ፣ ሓደ እግዚኣብሔር እዩ ዝፈልጦ ወዶ። ግን ዳሕና ስደት ድነና ኣሕዋትና ኣሕዋታ ግን ትምህርቲ ኮነና ኣሎ። ነጋ እንኳ ኣሕናለ ስደት ነበርና ዓድና ተኣትለና ወላ ሓውና ወላ ገለ ሃምኡ ድለና ርግጠኛ ስደት ዶ ይነበርኹ ያው ዶ ይነበርኸ ታሰርሒ ክመፅኸ ታትለውጥኸ ሃም ንበሃል ርግጠኛ ኢና ትረድካ ትኽና ኣሕዋተይ። እና ኸዝለስ ሰላም ደውለቶ ነገር ብጣዕሚ ኣነስ ብጣዕሚ እየ ትምህረሉ ማርያምን ብጣዕሚ ትምህርቲ እንህዎ። ዋላማ ሓዋ ሓስው ተይኮነ ሃም ድላሎ መምህር ሓስው ክኾን ክኽእል ትረድክን ትመርዕኽናኺ በዓልቲ ሓዳር እየ ክተትዓይለኻ ዝከፍኺ ነድዋና ዓዲ እዩ ትውፀልና። በዓልቲ ሓዳር ኮይና ሰበይቲ ለለ በዓልቲ ሓዳር ኮይና ኣብ ወለድታ ከይዳ ከፍ ትብል ደስ ኣይብለይ። እሳ ምስ ናፍቆት እንህዋ ናደዋ ናፍቆት ገለ ስለ ድንህዋ መና እዩ ኣይፀገበት ምስ ናደዋ ናፍቆት ገለ ስለ ዝኾነ ሓደ ምስ ሰብኣያ ስራሕ ባጃጅ ገለ ስለ ዝሰርሕ በቃ ምስ ኣደኣ ዕረፍቲ ደስ ለበለ ኣደኣ ለብዚ ሓዘንተኛ ስለ ዝኾነት ገለ ምስ ኣደኣ ከፍላ ትዝናነየላ ገለ ትብላ ማለት እዩ። ኣደዋ ታፅናዕንዕ ገለ ግን ሓውኻ ዕብይ ዝበለ ሓው እንዳሓሊካ ሓዳር ገበርካ ንስኻ ቆልዓ ወልድኻ ገለ ኣብ ወለድኻ ከፍ ትብልስ ኣይፈትየካ ኣይፈትየልካ እዩ። መቸም ኮይና ትኽፋእኻለ ትፀብቐልኻለ ናባዕልኻ ሞነርያ ተሃልየትካ ናባዕልኻ ጉጅ ዓዲ ተሰርሕኻ ስደት ናብርኻ ገዛ ሰርሕኻ ተኣትኻ በቃ ጾምካ ሓደርኺ በልዕኺ ዶ ፀግብኺ ዶ ድርእየኪ የለ። ናባዕልኺ ስለ ድነኪ ዓድኺ ስለ ትሓድር ለኺ ኩሉ ነገር እኮ ስደት ኮይንና ሕና ሞልእና እኮ ይኾነ ድሓድር ኣለና ድቕመጥ ኣለና። ናይ መዳም ፀርፊ ህንደይ ኢላ ትፃረፍና ህንደይ እግሪ መዳም ሓሽና ሓቀይ ኣነ ብናመ ነግረክን ማለት እዩ ዝፀውየክን ኣሕዋተይ ብዙሕ ነገር ነው ስደት ድኻም ነው። ሓመይ ኣሰልችክን ዶ ሃረስ ክነብርክን እኮ በርድግ ትለኻትኽን መሳሓ መከንሳ ሕዝኽን ትኸድለኽን ገለ ትዝ ኣይብለክን። በቃ ኣነስ ማእዚ ዓዲ ከይደስ ዕረፍቲ ድገብር፣ ኣነስ ማእዚ ምስ ቤተሰበይ ከይደስ በቃ ሃም ድሌተይ ድኾን። ስደት ዝኾነኒ ይኾን ሓስኽን ትፈልጣ ዶ? እና ኸዚ ለዘና ኣሕዋተይ ኣነ ምኽረይ እዩ ደኣ። ኣነ ካባኻትክን ለብመ ተይኮነ ምኽሪ ላትመኸርና ገንዘብና ኣይነባኽን። ናድሓለፈ ነገር፣ ብጦርነት ግዜ ድሓለፈ ነገር ይበቃናል። ስንት ብር እኮ አጥተናል። ስንት በብር ያለፈልን እንኳን ተመስገን ነው። ብዙ ኣሕዋትና እኮ፣ ብዙሓት ኣሕዋትና እኮ በህይወታቸው አጥተናል አይደል? ዋናው ነገር ተመስገን እያልን ግን ያለፈ ነገር አልፈዋል። የተደፋ ነገር አይታፈስም። እንግዲህ ካደግን መስራት አለብን። ሰርተን ደግሞ የራሳችን መለወጥ አለብን። ገብታችኋል አይደል? ስደት በቃን ብለን ወደ ሀገራችን መመለስ አለብን። እዚህ ስደት ላይ እድሜያችን ዝም ብለን ነው የምንጨርሰው እንጂ ምንም ትርፍ የለውም። ትርፍ ቢኖረው እንኳን እየጣፈጠን ወደ ሀገራችን መሄድ አለብን እንጂ እዚህ ላይ ስደት ሁነን በቃ ነገም ከነገ ወዲያም ያልፋል እየተባለ አያልፍም እኮ፣ እሷ ናት እኮ። እንዲያም ከኛ ማለት ነው ካሕና ዓዲ ኮይነን ዝሰርሕለያ፣ ዓዲ ኮይነን ድወልድለያ፣ ድዝምድለያ ሓሻ። ሓቀይ ኣነ ዓዳተን ኮይነን ማለት እዩ። ሓዳረን ለመርሓ ዋላ በርበረ እነግደን ሽንኩርት እነግደን ሓድረን ሰላም ቅሳነት እንህዎ ናብራ ላነበራ እኮ እንሄ ነብር ለያታ ድዩ? ኣሕና ኸ ስደት መፅና ሓፍተይ ሓፍቲ ኣቦይ ሓፍቲ እነይ እናበልና እቲ ሓንቲ 1,000፣ እቲ ሓንቲ 10,000፣ እቲ ሓንቲ 20,000 ንብል ኸ ዕድመና ሃም ኣበልና ብትንትንትን የብልና እያ ማለት እዩ። ልክዕ ክንዲ እቲ ቅርሺ ድብትንልና እዩ ዕድመና ልሃም ድብትንሉ እርግጠኛ እኮ እዩ። ዕድመና ድዋዕሉ ሃም ቅርሺ እዩ። ንኣትና እኮ ኸዚ እኮ ንዓርፈሉ ንወልደሉ ግዜ እኮ እዩ ስደት በከይ ንብሉና እዩ። ኣሕዋተይ ኸዝለ ልቢ ንግበር። ምኽሪ እኳ ኣብዝሓልኽ መስለኒ። ዝሮ ዝሮ ደቂ ዓበይቲ።